በእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አንድ ተስፋን የሚጭር መልእክት ይመጣላታል።
ነቢይ ደረስ እዚህ ላይ መንፈስ በወጣልኝ አጋጣሚ ባልሽ በወር መጀመሪያ በወር መጨረሻ ይደውላል አለኝ። አሜን አሜን።
ራንዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ በአስቸኳይ ካለበት ቦታ እንዲደውል አዝዣለሁ።
ስልኩን ሳነሳው I am ብራድ አለኝ። What አልኩ። በቃ ደነገጥኩኝ።
ታዲያ ስንቶቻችንን ሕይወት ያበቃ የማይቀጥል የመሰለን? በእውነት እግዚአብሔር አምላክ አለ።
በህልሜ አለኝ ተኝቼ ማርያም ስትሰደድ ልጇን ይዛ ነው፣ ሚስትና ልጅህ ተሰደዋል፣ በእግዚአብሔር መዳፍ ውስጥ ነው ያሉት ብሎ መጥቶ ተናገረኝ አለኝ። ገንዘብ እያለኝ መላክ የማልችልበት ቦታ ላይ ነው ያለሁት።
ይደውላል ብሎሽ ደወለ አይደለ?
አዎ።
አሁን ደግሞ አንድ ነገር ልንገርሽ፣ ይመጣል። በቃ ኢየሱስ መምጣት ብቻ አይደለም፣ እማየውን ልንገራችሁ፣ እሷንም ልጇንም ይወስዳቸዋል።
አሜን። አሜን።
ሰውን ሁሉ የሚያውቅ አምላክ ዛሬም ከምን ጊዜውም በበለጠ መልኩ ሲሰራና ሲያደርግ ይታያል። እነሆ እግዚአብሔር አምላክ ቃሉን ይበላ ዘንድ ሰው አይደለምና ዛሬ ልትመሰክር በጉባኤው መሃል መጥታለች። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ይህ በምግብና በልብስ ተደግሜያለሁ የሚል መንፈስ ተቆጣጥሯት በችግር ውስጥ የጣላት የአንዲት ምስኪን እናት ነፃ የመውጣት ምስክርነት ነው። ወደ ታሪኩ ከመዝለቃችን በፊት ይህ ድግምት ነኝ የሚል ክፉ መንፈስ የክፋት ሁሉ መሰረት የሆነ የሴቲቱን ሕይወት ምን እንዳደረገ ሰውነቷን እየበላ ሲናገር እንመለከታለን።
ቀፎ የሚያደርግ መንፈስ አያለው። ምንድን ነው ስል እግዚአብሔር አምላክ ረፍት ነሳ። ትዳሯ ረፍት ነሳ፣ ቤቷ ረፍት ነሳ፣ ኢኮኖሚዋ ረፍት ነሳ፣ ጤናዋ ረፍት ነሳ። ሰላም የላትም አለኝ። 42 ጊዜ ተደግሞባታል። ዘመኗ ሙሉ ወደቀ ወደቀ። ታይ ና ና ሊበላት ነው የሚፈልገው፣ ሊበላት ነው የሚፈልገው። አንሳው እስቲ እጆችህን ወደ ላይ፣ ወደ ላይ አንሳ፣ ወደ ላይ አንሳ፣ ወደ ላይ አንሳ። የእግዚአብሔር እሳት፣ የመንፈስ ቅዱስ እሳት፣ የአባቴ እሳት፣ የአምላኬ እሳት አዞሩባት። እየተፉ እየተፉ አገር ሊያስለቅቋት ነው። አሁን ሊያሳብዷት ነው። ጨርቋን ጥላ እያበደች ስትሮጣ ያለው መንፈስ ነው፣ አጋንንት ነው። እያስተፉባት ነው። የማይፈታውን ማዝባት ይላሉ። ና ና ና ና ና ና።
ኧረ ልቀኝ! ኧረ አትምጣ!
ምን አረካት አንተ? ምን አረካት? ንገረኝ።
ተወኝ! ኧረ በፍቅር፣ ኧረ ያዘኝ! ኧረ ና፣ እየመጣብኝ ነው፣ እየመጣብኝ ነው።
ስማ፣ ልትበላት ነው የምትፈልገው።
ከፊቴ መጣ። አዎ፣ ላላምጣት።
ማነህ አንተ? ማነህ አንተ? ልታላምጣት?
ላላምጣት። አዎ።
ምን አርጋለች እስካሁን?
በጠንቋይ ነው የተሰራባት።
በጠንቋይ?
የገዛ አይዞሽ የምትላት የምትጠጋት ልብስ አጣቢዋ ናት። ባሏ ፈረንጅ ነው።
አስደገመችባት።
በእሷ ላይ በምግብ አሰርታ ነው ያበላቻት።
አሰበላቻት።
ልብስ አሰፍታ መጣች።
ማነች እሷ ሴቷ?
እቴነሽ ትባላለች።
አይ አይ አይ።
አንደኛይቱ ዘይቱና ትባላለች። ሌላዋ ዘርቱ ትባላለች።
በድግምት አስደገሙባት።
አስደግማለሁ።
ስለዚህ ፈረንጅ ባሏን ዞር እንዲያደርጉ።
ውይ! ኧረ ተቃጠልኩ። በፈጠረህ ተወኝ።
እጃችሁን አንሱ። የደጋሚዎች ድግምት ዛሬ ዛሬ ልቀቃትና free።
ታዲያ ይህ የድግምት መንፈስ ለቋት ሄዷል። ሰላምና እረፍትን፣ ደስታና ብልጽግናን የሚያላብሰው መንፈስ ቅዱስ ሕይወቷን ሞልቶታል። ከዚህች ምስኪን እህት አንደበት እንደሰማነው በችግር አረንቋ ውስጥ እንዳለችና ስራዋም የእሷንና የልጇን የዕለት ጉርሻ ለመሸፈን በቂ እንዳልሆነም በእንባ ተሞልታ ትናገራለች።
ልጄ አንድ ቀን ትበላና ጾም ታድራለች። ልጄ ድንች ሰጣትና ጌታዬ ለእኔ ሳይሆን ለልጄ ነው ነበር። ልጄ ሲርባት እማ ስትል ጡት እሰጣታለሁ። ደረቅ ነው ጡቴ።
በዚህ ሁሉ ውጊያ ውስጥ ለእርሷና ለልጇ የእግዚአብሔር መለኮታዊ ከለላ አብሮ ነበርና ሁሉም በድል ማለፍ ሆኖላታል።
ልጄን ሊገላት ሲል እግዚአብሔር አይሆንም አለ። ጴንጤ ስለሆንኩ ብቻ ያን እሑድ ቀን ለልጄ ከረሜላ ሰጣት። በእጅ የሚመጠጥ ይዞ ግፊው ዋጪው ይላታል። እኔ ውስጥ ነኝ። ልጄን አነቃት። ኢየሱስ የምትለው መጥቶ ያድንላት አለች። ኢየሱስማ ያድናታል ብያልኩና ጀርባዋን ስመታት ደም ይዞ ወጣም፣ ከረሜላው ማለት ነው።
የዚህ ሁሉ ስቃይና እንግልት ምክንያት ሀገራችን ኢትዮጵያ በገጠማት የጦርነት ችግር ምክንያት ከደሴ ወደ ድሬዳዋ መሰደዷ ነው። ይህን ያየ የእግዚአብሔር ሰው ነቢይ ደረሰ ላቀው ለእርሷና ለልጇ የሚያስፈልጋትን ነገር ሁላ ቤተ ክርስቲያኒቷ እንደምታደርግላት ቃል ሲገባ አስተውለናል።
ያ ሆኖ እያለ የእግዚአብሔር ሰው ልጅሽ አትራብም አትጠማም ብሎ ይኸው በህዝብ በጉባኤው ፊት መናገር የምፈልገው ልጄ እንዳትራብ የወተት ቆረጠላት ነቢይ ደረስ።
ይሄ ባልሽን አግኝተሽው ወደ ከፍታሽ እስክትመለሺ ድረስ ለልጅሽ ወተት መግዣ የእኛ ቤተ ክርስቲያን አንዳንድ ሺህ ብር በወር እየመጣሽ ውሰጂ።
የልጇም አባት አሜሪካዊ ዜግነት ያለው ሲሆን ከተገናኙ ድፍን 4 ወራቶችን አስቆጥረዋል።
እሱ የአሜሪካን security ነው። ጭንቅላቱ ይሄ እንትን ነው፣ ክፍት ነው። ውስጡ የተገጠመ ነገር አለ። ስልኬን ቁጥሬን አያውቀውም።
ታዲያ ይቺ ምስኪን ሴት ባልጠበቀችው አጋጣሚ በድሬዳዋ የቤተ ክርስቲያናችን አጥቢያ በተገኘችበት በእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አንድ ተስፋን የሚጭር መልእክት ይመጣላታል።
ነቢይ ደረስ እዚህ ላይ መንፈስ በወጣልኝ አጋጣሚ ባልሽ በወር መጀመሪያ በወር መጨረሻ ይደውላል አለኝ። አሜን አሜን።
ራንዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ በአስቸኳይ ካለበት ቦታ እንዲደውል አዝዣለሁ።
ስልኩን ሳነሳው I am Brad አለኝ። What አልኩ። በቃ ደነገጥኩኝ።
ታዲያ ስንቶቻችንን ሕይወት ያበቃ የማይቀጥል የመሰለን? በእውነት እግዚአብሔር አምላክ አለ።
በህልሜ አለኝ ተኝቼ ማርያም ስትሰደድ ልጇን ይዛ ነው፣ ሚስትና ልጅህ ተሰደዋል፣ በእግዚአብሔር መዳፍ ውስጥ ነው ያሉት ብሎ መጥቶ ተናገረኝ አለኝ። ገንዘብ እያለኝ መላክ የማልችልበት ቦታ ላይ ነው ያለሁት።
ይደውላል ብሎሽ ደወለ አይደለ?
አዎ።
አሁን ደግሞ አንድ ነገር ልንገርሽ፣ ይመጣል። በቃ ኢየሱስ መምጣት ብቻ አይደለም፣ እማየውን ልንገራችሁ፣ እሷንም ልጇንም ይወስዳቸዋል።
አሜን። አሜን።
ሰውን ሁሉ የሚያውቅ አምላክ ዛሬም ከምንጊዜውም በበለጠ መልኩ ሲሰራና ሲያደርግ ይታያል። እነሆ እግዚአብሔር አምላክ ቃሉን ይበላ ዘንድ ሰው አይደለምና ዛሬ ልትመሰክር በጉባኤው መሃል መጥታለች። ከቅባቱ ውፍረት የተነሳ ቀንበር ይሰበራል።
እኔ የመጣሁት የደሴ ልጅ ነኝ። ሲጀመር ድሬዳዋን አላውቀውም። ድሬዳዋን ግን እንዳቃት ያደረገኝ ለነቢይ ደረስ ላቀው ከፍ ያለ ከፍ ያለ ክብር እንዲሰጠው እኔ እመኛለሁኝ። ላደረገልኝ ነገር ሁሉ እኔ ተናግሬ አልዘልቀውም። ተነግሮ አይዘለቅም የእግዚአብሔር ቃሉ፣ ተነግሮ አይዘለቅም የእግዚአብሔር ማንነት። የእግዚአብሔር እኔ የእግዚአብሔር ሰውን እኔ የእግዚአብሔር ሰውን ይመጣል ብዬ ጠብቄ አላውቅም። አይቼም አላውቅም። አያለሁ፣ back አድርጌያለሁ። ቢሆንም ግን እንደዚህ ያገኘኛል ብዬ ጠብቄ አላውቅም ነበረ። እግዚአብሔር ግን ከጎኔ ነበረ። እግዚአብሔር ግን አንስቶኛል። ጴንጤነት ማንነት ነው። ልንገራችሁ፣ ጴንጤነት አያሳፍርም። ጌታ ማወቅ አያሳፍርም።
ከአንድ ወር በፊት የእግዚአብሔር ሰው እዚህ በሚጸልይበት ጊዜ እኔ እዚህ ላይ በበላሁት መድኃኒት እዚህ ላይ ወድቄ የእግዚአብሔር ሰው ፈውሶኝ ነበረ። በፈወሰብኝ ሰዓት ግን ምንም ምድረ በዳ ላይ ነበርኩ። እኪሴ አንድ ብር አልነበረም። እግዚአብሔር ግን ልጄ አንድ ቀን ትበላና ጾም ታድራለች። ልጄ ድንች ሰጣትና ጌታ ለእኔ ሳይሆን ለልጄ ነው እል ነበረ። ለልጄ 30 ብር ድንች እገዛና በላና ልጄ ሲርባት እማ ስትል ጡት እሰጣታለሁ። ደረቅ ነው ጡቴ። እግዚአብሔር ግን ጡት ያፈስልኝ ነበር በዛን ሰዓት። ድሬዳዋ በመጣሁበት አጋጣሚ እግዚአብሔር ጣልቃ ግባ በሕይወቴ ላይ አልኩኝና አላቀውም ድሬዳዋን። ቀይ መስቀል በሄድኩበት አጋጣሚ ልጄ ራብ ልትሞት ነው አልኳት ኃላፊዋን። No፣ ልጅሽ አትሞትም፣ ስራ ቀጥርሻለሁ በበጎ አድራጎት ብላ በ2,000 ብር ቀጠረችኝ። ከቀጠረችኝ በኋላ እየሰራሁኝ በሰራሁ በቀጠረችኝ በማግስቱ እንዴ ቤት አለኝ እኔ እሰጣታለሁ አለ። እሺ ጌታ አልተወኝም አልኩና ገባሁ። ገብቼ ቤቱ ግን ልጄን ሊገላት ሲል እግዚአብሔር አይሆንም አለ። ሊገላት አይችልም አለ። እግዚአብሔር ጣልቃ ገባና ልጄን አተረፋት። ከረሜላ ሰጥቶ እንድትታነቅ ሲያደርግ ፊቷ pink ሲሰራ no አለ እግዚአብሔር፣ አትሞትም አለ። ልጄን ጀርባዋን ስመታት ከረሜላ ወጣ። ሲወጣ ልጄ ተፈወሰች። ከቤቱ ግን በጠራራ ፀሐይ ነው ከቤቱ ያስወጣኝ፣ ጴንጤ ስለሆንኩ ብቻ። ከቤቱ ከወጣሁኝ በኋላ ግን አንድ ሰው አገኘሁኝ። አነሳችኝ፣ አልጣለችኝም። ለዚህ አበቃችኝ። ለዚህም አብቅታ መንፈሳዊ አባት እንዳገኝ አደረገችኝ። እሱ ከቤቱ በሳምንቱ አስወጥቶኝ፣ እሁድ ቀን አስወጥቶኝ፣ እሱ ሰኞ ቀን የስንብት ደብዳቤ መጣለ በስራው ላይ። እሱ ከቤቱ ሲያስወጣኝ፣ እሱ ግን ከስራው ላይ። ያ ሆኖ እያለ የእግዚአብሔር ሰው ልጅሽ አትራብም አትጠማም ብሎ ይኸው በህዝብ በጉባኤው ፊት መናገር የምፈልገው ልጄ እንዳትራብ የወተት ቆረጠላት ነቢይ ደረስ። በዛ ተቆራጭ እግዚአብሔር ሆይ አልኩ። እግዚአብሔር ሆይ አልተውከኝም፣ እያነሳኸኝ ነው፣ አልተራብኩም፣ እየጠገብኩ ነው እያልኩኝ መጸለይ ጀመርኩ። ስጀምር ግን ነቢይ ደረስ እዚህ ላይ መንፈስ በወጣልኝ አጋጣሚ ባልሽ በወር መጀመሪያ በወር መጨረሻ ይደውላል አለኝ። አሚን መተሽ ትመሰክሪያለሽ አለኝ። አሚን ብዬ ሄድኩኝ።
ና ና ና ና ና ና ና፣ ስጋዋን ልትበላ።
ኧረ ልቀኝ! ኧረ አትምጣ!
ምን አረካት አንተ? ምን አረካት ንገረኝ።
ተወኝ! ኧረ በፍቅር፣ ኧረ ያዘኝ! ኧረ እየመጣብኝ ነው፣ እየመጣብኝ ነው! ኧረ በፈጠረ።
የእግዚአብሔር እሳት ነው። እዛ ሲሄድ እየመጣብኝ ነው።
ከፊቴ መጣ።
ስማ፣ ልትበላት ነው የምትፈልገው።
ከፊቴ መጣ። አዎ፣ ላላምጣት።
ማነህ አንተ? ማነህ አንተ? ልታላምጣት?
ላላምጣት።
Okay።
አዎ።
ምን አድርጋለች እስካሁን?
በጠንቋይ ነው የተሰራባት።
በጠንቋይ?
የገዛ አይዞሽ የምትላት የምትጠጋት ልብስ አጣቢዋ ናት። ባሏ ፈረንጅ ነው።
አስደገመችባት።
በእሷ ላይ በምግብ አሰርታ ነው ያበላቻት።
አሰበላቻት።
ልብስ አሰፍታ መጣች።
ማነች እሷ ሴቷ?
እቴነሽ ትባላለች።
አይ አይ አይ።
አንድኛይቱ ዘይቱና ትባላለች። ሌላዋ ዘርቱ ትባላለች።
በድግምት አስደገሙባት።
አስደግማለሁ።
ስለዚህ ፈረንጅ ባሏን ዞር እንዲያደርጉ።
ውይ! ኧረ ተቃጠልኩ። በፈጠረህ ተወኝ።
እጃችሁን አንሱ።
በፈጠረህ።
የደጋሚዎች ድግምት ዛሬ ዛሬ ልቀቃትና free። ባልሽ የት ነው ያለው?
አሜሪካን ነው ያለው።
ምናዊ ነው?
አሜሪካዊ ነው።
ራንዶልፍ ልጥራው።
እሺ እሺ፣ ልጅ አላባከንታለ።
ስሚኝ፣ አንቺ ልጅ ታልቅፈሽ ልጅ ይዘሽ ፈት ሆነሽ በፍጹም አትቀመጭም።
አሜን አሜን።
ራንዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ በአስቸኳይ ካለበት ቦታ እንዲደውል አዝዣለሁ።
አሜን። የእግዚአብሔር ሰው።
የአስቴር ሞገስ በላይሽ ላይ ይመጣል። ከአንቺ ጋር ካልተገናኘና ካልደወለ እንቅልፍ አይወስደውም አዝዣለሁ። ተቀበይ በኢየሱስ ስም። ቀባዋት Jesus።
በሄድኩበት አጋጣሚ ዛሬ አይደውልም እንዴ ይላለሁ። እሄድና ስልክ ነው የማየው። ስልኬን ቁጥሬን አያውቀውም። ስልኬ ወያኔ ወስዶታል፣ ቁጥሩንም አላውቅም። ከዛ በኋላ ላይ እግዚአብሔር ሆይ ይደውል ይሆን እልና እገባለሁ። ሳይ አይደውልም። እንዴ ይሄ ሰውዬ አይደውልም። እግዚአብሔር ሆይ በባሪያ ተናግረኸኛል፣ ይሄንን ፍጻሜማ አድርግ አልኩኝ ብዬ እየጸለይኩኝ እያለ ትናንትና እሮብ ቀን ተኝቻለሁኝ። በተኛሁበት አጋጣሚ ስልክ ጮኸ። ስልክ ሲጮህ no member ይላል። እንዴ ምንድን ነው ይሄ ስልክ? ይሄን የምንደውለው ውጭ ሆነን በመስመር ስልክ ነው ብዬ ስልኩን አነሳሁት። ስልኩን ሳነሳው I am ብራድ አለኝ። What አልኩ። በቃ ደነገጥኩኝ።
ራንዶልፍ ልጥራው።
እሺ እሺ፣ ልጅ አላታከልታለ።
ስሚኝ፣ አንቺ ልጅ ታልቅፈሽ ልጅ ይዘሽ ፈት ሆነሽ በፍጹም አትቀመጭም።
አሜን አሜን።
ራንዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ በአስቸኳይ ካለበት ቦታ እንዲደውል አዝዣለሁ።
አሜን። የእግዚአብሔር ሰው።
የአስቴር ሞገስ በላይሽ ላይ ይመጣል። ከአንቺ ጋር ካልተገናኘና ካልደወለ እንቅልፍ አይወስደውም አዝዣለሁ። ተቀበይ በኢየሱስ ስም። ቀባዋት Jesus።
ከዛ ልክ እንደዛ ሲለኝ ማመን አቃተኝ፣ ተንቀጠቀጥኩኝ። ከዛ በኋላ ላይ በአማርኛ ማውራት ጀመረ፣ እንግሊዘኛው ጠፋብኝ። እሱም ነበር ያስተማረኝ። ተራ መሀይም ነኝ፣ 10ኛ ክፍል ተማሪ ነኝ። እንግሊዘኛ እንዳውቅ ያደረገኝ ባሌ ነው። ቢሆንም ግን እንግሊዘኛው ጠፋብኝ በሰዓቱ። ግን በአማርኛ አወራኝ። ምን አለኝ? የሙት ሻማ ተበርቶ ተለቋል፣ ሙተዋል ተብያለሁ። ግን በህልሜ አለኝ ተፈናቅለሻል ወይ ሲለኝ፣ አዎ ተፈናቅያለሁ። አዲስ አበባ ከሆነ ያለሽው አለኝ መልእክት ልላክሽ አለኝ። እኔ እየተራብኩ እንዴት መልእክት ትልከኛለህ አልኩት ብዬ ስለው፣ no አይደለም፣ እንደሱ አይደለም። ከ2 ዓመት በፊት ዩቲዩብ እከታተል ነበረ እና ነቢይ ደረስን እንደሚከታተል ነገረኝ። በህልሜ አለኝ ተኝቼ ጧት ሮብ 2 ሰዓት ላይ ተኝቶ ነበረ እና እኛ ጋር ሲነጋ እነሱ ጋር ሌሊት ነውና ተኝቼ ማርያም ስትሰደድ ልጇን ይዛ ነው፣ ሚስትና ልጅህ ተሰደዋል፣ በእግዚአብሔር መዳፍ ውስጥ ነው ያሉት ብሎ መጥቶ ተናገረኝ አለኝ። ከዛ ብሎ ሲናገረኝ ምን አልኩት? አዎ እኔ እኮ አሁን እሱ church የእሱ አባል ሁኛለሁ። የእሱ ቤት በቃ የእሱ church እኔ አገልጋይ ነኝ፣ እኔ ቀርቶ ልጄ አገልጋይ ናት አልኩት። እንባ ተናነቀው። እሱም ፕሮቴስታንት ጴንጤ ነው እና አዘነ። መጨረሻ ላይ ሪያና አለኝ። አቤት አልኩት። እሱ የአሜሪካን security ነው እና ጭንቅላቱ ይሄ እንትን ነው፣ ክፍት ነው፣ ውስጡ የተገጠመ ነገር አለ። በቃ መናገር አልፈልግም እና ሪያና ብር በእጅ አለ፣ ሁሉ ነገር በእጅ አለ። እንዴት አድርጌ ልላክልሽ? መላክ አልችልም። አሁን ላይ ያለው ነገር ምንድን ነው? ያስጠይቃል። ያለሁበት security ስለሆነ አሁን ጊዜው የሚያንቀሳቅስ አይደለም። የእግዚአብሔር ሰው ግን ልጄን እንደወስድና ልጄን እንዳገኝ ሚስቴን በአንድ እንደወስድ ቃል ያውጣልኝ በፎቶግራፌ ላይ ብሎ ፎቶግራፌን ይዘሽ ሂጂ አለኝ። ያን ይሄ ብሎ ከተናገረኝ በኋላ ለእግዚአብሔር ሰው መልእክት ንገሪልኝ፣ እኔ በህልሜ አይቼው ልጆች ልጅና ሚስት እንደተሰደዱት ማርያም እንደተሰደደችው እራብ ላይ አልወደቁም። ስለዚህ መጠለያም አላጡም፣ ልጅሽም መጠለያ አላጣችም። ሰው እግዚአብሔር ሰው አግኝቶሻልና አሁንም ልጄን ለነቢይ ደረስ መጥቼ እስከምረከበው ድረስ አደራ ስጭልኝ ብሎኛል። እና ይህንን ንገሪልኝ፣ እስከምመጣ እስከምረከበው ድረስ ልጄን በአደራ፣ ገንዘብ እያለኝ መላክ የማልችልበት ቦታ ላይ ነው ያለሁት። አደራ በይው የልጄን ነገር ደጋግመሽ ብሎ ይሄ መልእክት አድርሺ ብሎኛል ነቢይ ደረሰ። ይኸው የእግዚአብሔር ሰው በእውነት ፊት ነው የምነግርህ።
ኢየሱስ ክርስቶስ ጌታ ነው። እስቲ ለጌታ አጨብጭቡ ባካችሁ። የሚገርም ነው። እግዚአብሔር ይባረክ። እቺ ልጅ መጀመሪያ ስትመጣ ትዝ ይላችሁ እንደሆነ ራሷን ትበላለች፣ ስጋዋን ትበላለች። እዚህ ጋር ስትፈወስ አይታችሁ እንደሆነ ራሷን ያስበላታል። እላዋ ላይ የተቀመጠ የድግምት ስራ ነበር። ባሏ ከእሷ ጋር እንዳይኖር ብዙ የተሰራ ስራ። ያ ትብታብ ከተቆረጠ በኋላ እግዚአብሔር ተናግሮኝ ከዚህ በኋላ ማድረግ የሚገባኝን ነገር ነገርኩ። እኔ ብዙ ማውራት አልፈልግም፣ ግን ያ ነገር ሆኖላት አሁን እንደዚህ እዩዋት። አሁን መልኳ ራሱ እንደዚህ አልነበረም። እግዚአብሔር አምላካችን የተባረከ ይሁን።
አሜን፣ አሜን፣ አሜን።
ኢየሱስ ክርስቶስ የተባረከ ይሁን።
አሜን።
የሚገርመው ነገር ደግሞ በዩቲዩብ ላይ እሱ ደግሞ ይሄንን follow አድርጎ የሚያስደንቀው በህልም የእግዚአብሔር መንፈስ መጥቶ wow የተናገረው ነገር በጣም የሚገርም ነው። ልጅህና ሚስትህ አለው። ያን ጊዜ አፈላልጎ ለእሷ ደወለላት። የሚገርም ነው። እግዚአብሔር ይሰራል።
አሜን።
ወገኖቼ እዚህ እግዚአብሔር አለ።
አሜን።
የጌታ ስም የተባረከ ይሁን። እልልታ ለጌታ፣ ጭብጨባ ለጌታ፣ ደግማችሁ ለጌታ ለኢየሱስ ክርስቶስ ክብር ስጡ።
አሜን። አሜን፣ አሜን።
እህቴ አንድ ነገር ልንገርሽ። ይሄ ሰው አደራ ስለሰጠኝ አይደለም፣ ከሰው አይደለም፣ ከእግዚአብሔር ነው መጀመሪያ አደራ የተቀበልኩትና ልጅሽ አትራብም፣ የአንቺ አስቤዛ፣ የአንቺ ደሞዝ እዚህ ይቀጥላል።
አሜን። አሜን።
እግዚአብሔር ይባረክ።
አሜን።
ስለ እሱ ሳይሆን ስለ እግዚአብሔር መጀመሪያ ከሱ ቃል ሳይወጣ እግዚአብሔር ስለተናገረ እያደረግኩ ነው። ይሄ ይቀጥላል።
አሜን።
እሱ ደግሞ ይደውላል ብሎሽ ደወለ አይደለ?
አዎ።
አሁን ደግሞ አንድ ነገር ልንገርሽ፣ ይመጣል። በቃ ኢየሱስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ክብር። ይሄ ሰው ቀጥ ብሎ ይመጣል፣ ያገኝሻል። ያን ጊዜ አንቺ እመቤት ነው የምትሆነው።
አሜን። የእግዚአብሔር ሰው ልጄ ተራበች። አሜን።
ለጌታ ለኢየሱስ ክርስቶስ ክብር ስጡ። ኦ ማናቪሻ
አሜን። አሜን። የእግዚአብሔር ሰው አሜን።
ኢየሱስ ክርስቶስ የተባረከ ይሆን።
አሜን።
ከዚህ በላይ ድንቅ ነገር ተአምራት ነገር አያለሁ የሚል ሰው እልልታ ያምጣ፣ ጭብጨባ ያምጣ።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
መምጣት ብቻ አይደለም፣ እማየውን ልንገራችሁ፣ እሷንም ልጇንም ይወስዳቸዋል።
አሜን። አሜን።
እዚህ አትኖርም እሷ።
አሜን።
ለጌታ ለኢየሱስ ክርስቶስ ክብርና እልልታ።
አሜን። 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 የእግዚአብሔር ሰው አሜን።
አንቺ እግዚአብሔር አምላክ የተናገረው ይህ ነውና ተዘልለሽ እግዚአብሔርን እያመሰገንሽ ከጌታ ጋር ተጣብቀሽ ቀጥይ።
አሜን። አሜን።
ነገሩ እንደዚህ ሆኗል።
አሜን።
እልልታ ለኢየሱስ ክርስቶስ ክብር ይሁን።
አሜን።
ጌታ ስሙ ይባረክ።
አሜን።
የእግዚአብሔር ልጅ ኢየሱስ የተባረከ ይሁን።
አሜን። አሜን።
እንኳን ደስ አለሽ እህታችን።
አሜን።
እጆቻችሁን ዘርጉ። እግዚአብሔር ሆይ በሉ፣ ታምራትህን በሉ በዓይኔ አይቻለሁ። ዛሬ ደግሞ ለኔ ከዚህ በላይ እሰማለሁ፣ አያለሁ።
ዛሬ ለኔ ከዚህ በላይ እሰማለሁ፣ አያለሁ።
በኢየሱስ ስም እህታችንን የአፍ ቃል ይጽናላት።
ኢየሱስም አሜን።
በኢየሱስ ስም አሜን።
አሜን። አሜን።
እግዚአብሔር ይባርክሽ እህቴ።
አሜን። አሜን።
እያጨበጨባችሁ እልል እያላችሁ ክብር እየሰጣችሁ ለእግዚአብሔር ለአምላካችን ከፍ ያለ ክብር እየሰጣችሁ ሸኘዋል። ተባረክ እህታችን። ና ና ና ና ና ና ና፣ ስጋዋን ልትበላ
ኧረ ልቀኝ! ኧረ አትምጣ!
ምን አረካት አንተ? ምን አረካት ንገረኝ።
ኧረ ተወኝ! ኧረ በፍቅር፣ ኧረ ያዘኝ! ኧረ እየመጣብኝ ነው፣ እየመጣብኝ ነው! ኧረ በፈጠረ!
የእግዚአብሔር እሳት ነው። እዛ ሲሄድ እየመጣብኝ ነው።
እይ፣ ከፊት።
መጣ።
ስማ፣ ልትበላት ነው የምትፈልገው።
ከፊቴ መጣ። አዎ ላላምጣት።
ማነህ አንተ? ማነህ አንተ?
ላላምጣት።
ልታላምጣት።
ላላምጣት።
Okay።
አዎ።
ምን አድርጋል እስካሁን?
በጠንቋይ ነው የተሰራባት።
በጠንቋይ?
የገዛ አይዞሽ የምትላት የምትጠጋት ልብስ አጣቢዋ ናት። ባሏ ፈረንጅ ነው።
አስደገመችባት።
በእሷ ላይ በምግብ አሰርታ ነው ያበላቻት።
አሰበላቻት።
ልብስ አሰፍታ መጣች።
ማነች እሷ ሴቷ?
እቴነሽ ትባላለች።
አይ አይ አይ።
አንድኛይቱ ዘይቱና ትባላለች። ሌላዋ ዘርቱ ትባላለች።
በድግምት አስደገሙባት።
አስደግማለሁ።
ስለዚህ ፈረንጅ ባሏን ዞር እንዲያደርጉ።
ውይ! አረ ተቃጠልኩ። በፈጠረህ ተወኝ።
እጃችሁን አንሱ።
በፈጠረህ።
የደጋሚዎች ድግምት ዛሬ ዛሬ ልቀቃትና free። ባልሽ የት ነው ያለው?
አሜሪካን ነው ያለው።
ምናዊ ነው?
አሜሪካዊ ነው።
ራንዶልፍ ልጥራው።
እሺ እሺ፣ ልጅ አላባከንታለ።
ስሚኝ፣ አንቺ ልጅ ታልቅፈሽ ልጅ ይዘሽ ፈቶነሽ በፍጹም አትቀመጭም።
አሜን አሜን።
ራንዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ በአስቸኳይ ካለበት ቦታ እንዲደውል አዝዣለሁ።
አሜን አሜን። የእግዚአብሔር ሰው።
የአስቴር ሞገስ በላይሽ ላይ ይመጣል።
አሜን።
ካንቺ ጋር ካልተገናኘና ካልደወለ እንቅልፍ አይወስደውም፣ አዝዣለሁ። ተቀበይ በኢየሱስ ስም ቀባዋት። Jesus።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ደረሰ ላቀው ህዝባር Anointing TV የሚለውን የፌስቡክ ገጻችንን like ና follow ያድርጉ። እንዲሁም Prophet ደረሰ ላቀው ህዝባር Anointing TV Worldwide የሚለውን የዩትዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።